የአሜሪካ ኢሚግሬሽን ባለስልጣን በጥብቅ ይፈለግ የነበረውን ኢትዮጵያዊ በሜሪላንድ ግዛት ውስጥ በቁጥጥር ስር አዋለ።
ተደብቆ የቆየው ኢትዮጵያዊው ግብረ ሰዶማዊ መያዙ ተሰምቷል።
3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው።
ሱሰኛ ሱሰኛ ሲሉ ማለት ነው። እኔ ምን እንደሚያወሩ አላቅም እና ምንም ሱስ የለብኝም።
እኔ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለው።
ዛሬ ውሻዬን ጸጉሯን፣ ጥፍሯንና wax ማሰራት ቀኗ ነው።
እባካችሁ ውሾቻችሁን በዚህ ክረምት እንዲበርዳቸው አታድርጉ። አያሳዝኗችሁ?
በ800,000 ብር ብቻ የምታገኙትን ሱፍ ላሳያችሁ። ይሄ ሱፍ ነው፣ ፖል ስሚዝ ይባላል።
ጽድት ብዬ ነው መውጣው ከዚህ። ተመልከት እንግዲህ ፀጉራችንን እያለሰለስን ነው።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ እንዲሁም ግርምትን ይጭራሉ ብዬ የማስባቸውም ብሎም ብሎም የእናንተን ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። እንግዲህ እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላሙ እንደል ሞንደልደል ያለች subscribe የምትል button አለች። እሷን በቅንነት ነካ ማድረግ እንዲሁም ደግሞ like ና share በማድረግ የዚህ ቤተሰብ አባል መሆን ይቻላል። ሀሳብ አስተያየታችሁን comment ላይ ጻፍ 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 በማድረግ ፍቅራችን ይብዛ ይለምልም፣ እንብዛ እንደግ እላለው። እንግዲህ ቡቹሉሉ ባለፈው መነጽሯ ጠፍቶ አልነገርኳችሁም እንደተገኘ። በጣም በጣም ይቅርታ አድርጉልኝ። እንደው ባለሰለሰ ጥረት ምንድን ነው የሚባለው፣ ደከመኝ ሰለቸኝ ሳይሉ ሪፖርት የተደረገላቸው አካላት የቡቹሉሉ መነጽር አግኝተውላት ይኸው እንደዚህ አምራ headset ቷን ደቅ አድርጋ ምናምን ለእናንተ ፍቅርና ክብር ስትል ከቻሳ ብላለች። ለእሷ ስትሉ ቢያንስ ነካ በማድረግ subscribe አድርጉ። ዛሬ በጣም አበዛው። ወደ ቪዲዮ።
እኔ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለው።
አይ ውበት፣ አይ ማማር፣ ሹሩባ አሰራሯ ክረምትን እኮ በማስመልከት ነው። አይገርማችሁ? ክረምት ነው እንግዲህ፣ ክረምትን በሹሩባ ባሳልፈው አይሻልም? በዛ ላይ እድሜም ገፋ ስላለ ነጭ ከሽበቴ ጋር ምናምን match ያደርጋል። በቃ ያበደ ነው ዲዛይኑ፣ ወደነዋል። ይሄኛው ቁጥርጥሩ style ነው። እንዴት ነው አልገባኝም፣ style ኡ አልገባኝም፣ ግን ያምራል። Wow፣ ጺም የለሽ በዛ ላይ ምናምን ምንም በቃ። ቀጣይ ደግሞ human hair ማለት የፀጉር style ሽን ቀይረሽ ደግሞ እንደምታሳይኝ ተስፋ አደርጋለሁ። ባንቺ ተስፋ አልቆርጥም። ወይኔም የኢትዮጵያ ይሄ እኮ ነጠላ የሚያዘቀዝቅ ጉዳይ ነው ወገኖቼ። እንዲህ ቢጫ ፎጣ ለብሰን ቁጭ ብለን እንደ ልብ የምናወራበት ጉዳይ አይደለም። ነጠላ ያዘቀዝቃል።
ዛሬ ውሻዬን ጸጉሯን፣ ጥፍሯንና wax ማሰራት ቀኗ ነው። ሲመጡ ስጦታም ይዘውላት ነበር የመጡት። Marinate የተደረገ chicken፣ ስጋ፣ አትክልትና በቃ ለእሷ የሚጠቅም ነገር አለው። ከእሷ ጋር friendly ም እንዲሆኑ as a gift ነው መጀመሪያ የሚሰጧት። ያህል treat እንደሚያደርጓት ተመልከቱ። መጀመሪያ ቆዳዋ ጸጉሯ ነው በደንብ ተደርጎ የሚበጠረው። ታዲያ ቆዳዋ በደንብ ክፍት እንዲሆን exfoliate ለማድረግ የሚጠቀሙትን ነገር absorb እንዲያደርግ ቆዳዋ ይረዳዋል ማለት ነው። ውሻዬ አፏን ተይዛ አታውቅም እና በቃ እያሳዘነች ነበር እኔ እንደዚህ መሆኗ። ቀጥለው ደግሞ ጥፍሯን ቆረጡትና ሞረዱት። ውሾቹ ምንም በማያማቸው መንገድ ነው pedicure ኡን የሚሰሩት። መቀጠል ደግሞ ጆሮዋ መጸዳት ስላለበት በሚያስፈልጋት cleanser ጆሮዋን በደንብ አድርገው cleanse አደረጉላት። እንዴት enjoy እንደምታደርገው ተመልከቱ ብቻ። እሷ ራሱ የምታዩትን በጣም detail የገባውን service በአንድ ወር ቢያንስ ካልቻላችሁ በአንድ ወር ለውሾቻችሁ ልታደርጉላቸው የሚገባ ነገር ነው። ከዚህ በኋላ warm በሆነ ባልቀዘቀዘ በጣም ባልፈላም ውሃ ጆሮዋን ከራስን በኋላ gentle በሆነ መንገድ በራሳቸው ሻምፖ ጠረኑ ቆንጆ በሆነ ትታጠባለች ማለት ነው። Anti dandruffal ስለሆነ ቆዳቸው ላይ ምንም አይነት dandruff፣ ምንም አይነት ቆሻሻ አይዝም። ከዛ በኋላ እንደምታዩት በዛ መንገድ cleanse ከተደረገ በኋላ ደግሞ ቆዳቸው ላይ ያለው ጸጉር dread እንዳይሆን፣ especially አሁን እሷ German Shepherd ስለሆነች ነው እንጂ የእናንተ ውሾች እንደዚህ dread የሚሆን ረጃጅም ጸጉር ካላቸው conditioner ም ስላላቸው ቀብተው እንደገና በ material ኣቸው ይቦርሻሉ። ከዛ ደረቋት። በስማም እዚህ ጋር የሚያልቅ መስሎኝ ነበር። ገና process ኡ እየጀመረ ነው። እዚህ ጋር ራሱ በ phon ና በብሩሽ ቆዳዋ ላይ ምንም አይነት ጸጉር እንዳይነቀል deep ድርቅ አድርገው አለሰለሱት ማለት ነው። Wax ተደረገች። Poop የሚያደርጉበት area ጸጉሩ ሲነሳ ለእነሱ በጣም comfortable ይሆናል። ቀጥለው ደግሞ ጠረን መጠበቂያ spray ያደረጉላት። ሽታው እንዴት ደስ እንደሚል ቸውንም በጣም very clean ነው የሚያደርገው። መጨረሻ የውሻ ሽቶ ቀብተዋት ውሻዬ ሌላ ዓለም ውስጥ ገባች። ላክስ ነበር ያደረገችው። በጣም ነበር የወደደችው። ቤታችሁን መጥተው እነሱ ጋር ሄዳችሁ service ኡ አለ። 8,000 ብር እና 11,000 ብር ነው ፓኬጃቸው። Clean ሳትደረግ ከታጠበች ብቻ 3,000 ብር ነው። እጅግ በጣም አመሰግናለሁ። ለእኔ በቃ በጣም ትልቅ እረፍት ነው የሆነልኝ። አመሰግናለሁ። ከቻላችሁ በ2 ሳምንት ካልቻላችሁ በወር አንዴ ውሾቻችሁን spoil አድርጉ ላለው ወዳችኋለሁ።
ወይኔ ቡችዬ፣ ጥርሷ አልቀረ፣ ጥፍሯ አልቀረ፣ ጽንቃ ሽቶ አልቀረ፣ ምን ቀረባት እንዴ? አሁን የቀረው አንድ ነገር ብቻ ነው የረሳሹ ማለት ነው የረሳሹ። እሱንም እኔ አሳይሻለሁ፣ ታደርጊላታለሽ። በእውነት ከክረምቱ ጋር አብሮ የሚሄድ ነገር ነው። በቃ።
እባካችሁ ውሾቻችሁን በዚህ ክረምት እንዲበርዳችሁ አታድርጉ። አያሳዝኗችሁ? ልብስ ሳይለብሱ ሲወጡ፣ ሲገቡ፣ ሲተኙ አያሳዝኗችሁ? ለውሻና ለድመት ተብሎ የተዘጋጁ ልብሶችን በመግዛት አሙቋቸው።
በቃ አየሽ፣ አሁን አንቺ አሳጠብሻት ምናምን፣ ሽቶ ምናምን አረግሽላት ምናምን፣ በቃ አሁን የቀረው ልብስ ነው። እሱን ደግሞ ፏ አርገሽ ቅብረር እንደምታደርጊያት ጫማ ምናምን ይኖራታል እቺ ልጅ፣ ጫማ ምናምን ስለሚኖራት እሱንም ገዝተሽ በቃ ይህን ክረምት ታሳልፊያታለሽ። ግን ስያሜዋን ቀይሪላት፣ ውሻ ብለሽ አታቃያት። አሁን እኛ ሀገር ያሉ ውሾች የት ናቸው ነው? ሜዳ ለሜዳ ሲልከሰከሱ በየምናምኑ በየምናምኑ ስር በቃ የወዳደቀ ሲበሉ፣ በየሜዳው ሲሸኑ ምናምን ተባይ ምናምን ሲበላቸው ነው ውሾችን በቃ ምናውቃቸው። ወይ ውሻ የሚባል በዛ ስም እንድትጠራ አታድርጊ። እንደዚህ አይነት treatment አስወስድ ውሻዬ በጣም ይደብራል። እና ለክብሯ ስለማይመጠን ለቡቼ ስሟን ቀይሪላት። እንዳልኩሽ ደግሞ ልብስ ምናምን ገዝተሽ ይህን ክረምት እንደምታሳልፊያት ተስፋ አደርጋለሁ።
በ800,000 ብር ብቻ የምታገኙትን ሱፍ ላሳያችሁ። ይሄ ሱፍ ነው፣ ፖል ስሚዝ ይባላል። እኛ ጋር በ800,000 ብር ብቻ ታገኙታላችሁ። በጣም classy የሆነ high quality የሆነ ሱፍ ነው።
የዚህ ሀገር ነጋዴዎች ወገኖቼ ፉክክር ላይ ናቸው። በቃ እንረዳቸው። Promotion የሚያድገው viral የሚወጣው ቪዲዮ በቃ ገነን ያለ ቁጥር ስንጠራ ነው ብለው እያሰቡ እንዲህ ያልተተኮሰ ታኝኮ የተተፋ የመሰለ ሱሪ እያመጡ 800,000 ብር፣ እውነትሽን ነው ምን አባቷ ትላለች። ምን ነው ጭምልቅልቅ አላችሁ? አሁንስ 800,000 ብር ይዛችሁ ብቻ ይህንን ሱሪ ይዛችሁ ማን ያልሽው? ዊል ስሚዝ ነው? ምን ስሚዝ ነው ያልሽው? እኔ አልሰማሁሽም በእውነቱ። ምን ዊል ስሚዝ አጥልቆ ለብሶ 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 ፊልም ላይ ሰርቶ ተራቅጦ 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 የጨረሰውን ሱሪ ነው 800,000? አያዋጣንም፣ አያዋጣንም።
እጅግ በጣም የሚገርም ቪዲዮ ነው እንግዲህ አሁን የደረሰን ማለት ከመሞቱ ትንሽ ቀን በፊት ነው። አለልኝና ባለቤቱ አይዳ ሰዎች ኬክ ይዘው ቤታቸው መልካም ጋብቻ ብለዋቸው መጥተው ነበር። ሟች ወንድማችን አለልኝ ደስ ብሎት እየሳቀ ሲቀበላቸው፣ እሷ ግን እንኳን መሳቅ እንዴት በንዴት እንደነበረ እንግዲህ ፊቷን መመልከት ይቻላል ማለት ነው።
እንግዲህ እግር ኳስ ተጫዋች የነበረው አለልኝ ሞት ጋር በተያያዘ ባለቤቱ እና የባለቤቱ የእህት ባል ተጠርጥረው ታስረው እንደነበር ይታወቃል። እንግዲህ አለልኝ ራሱን አጥፍቶ እንደሞተ በማስመሰል ስልክ እንጨት ላይ ራሱን አጥፍቶ ነው የተገኘው በሚል even በቤተ ክርስቲያን ፍትሐት እንኳን አልተደረገለትም ነበረ። ብሎም ፖሊስ እንግዲህ በምርመራው ባለቤቱና የእሷ የእህት ባል ወንጀሉን እንደፈጸሙት አረጋግጦ የፍርድ ሂደት ተካሂዶ ነበረ። እንግዲህ በፍርድ ሂደቱም ላይ በጣም በርካታ የሚባሉ ሰዎች ችሎቱን ለመከታተል እዛ ተገኝተው እንደነበረ ይታወሳል። እንግዲህ በባለቤቱ ላይ 16 ዓመት ጽኑ እስራት ሲፈረድ የእህቷ ባል ላይ ደግሞ የ15 ዓመት የጽኑ እስራት ፍርድ ተወስኗል። ብዙዎች በፍርድ ሂደቱ በጣም ቅሬታቸውን አሰምተዋል። እንግዲህ ከዚህ ጋር በተያያዘ ነው ይሄኛውን ቪዲዮ የወጣው። በእነዚህ ግለሰቦች ላይ መንግስት ይገባቸዋል ያለውን ቅጣት አስቀምጧል። ህዝቡ ቅሬታውን ቢያሰማም እንደኔ ሀሳብ ፍርድ የእግዚአብሔር ነው። ላለልኝም ነፍስ ይማር እንላለን።
ብዙ ሰው clear ላርግለት ብዬ ነው፣ ይችን ነገር ጸዳ ላርጋት ብዬ ነው። ሱሰኛ ሱሰኛ ሲሉ ማለት ነው እኔ ምን እንደሚያወሩ አላቅም እና የምንም ሱስ የለብኝም። እኔ በጣም ምሰራ ሰው ነኝ። ልጄ የማሳድግ ሰው ነኝ። ቤተሰቦች የማስተዳድር ሰው ነኝ። የሚያቀኝ ሰው ያቀኛል እና እንደዛ አትበሉኝ። በጣም ነው የሚደብረው። እንደዛ አይባልም። ለሱሰኛም ሰው ደግሞ እንደዛ አትበሉት። ሱሰኛ ነህ ምናምን ምናምን እየተባለ አይደለም የሚመከረው ነው። ስለዚህ ራሳችሁን ጠብቁ ወጣቶቹ፣ ጎበዝ ሁኑ፣ ስሩ። እኔ 7 ቀን ነው የምሰራው። 168 ሰዓት አለ። በተቻለ መጠን ግማሹን ለመስራት እሞክራለሁ። ያው 70 75 ሰዓት ምናምን እሰራለሁ። ግን ጎበዝ ሁኑ።
እንደዛ ነው በቃ ልመክራችሁ የምፈልገው። እና እኔ ግን ሱስ የሚባል ነገር እንዳትሉኝ ማለት ነው። ሁለተኛ።
እንደሚታወሰው በባለፉት ቀናት መቅደስ ደበሳይ አስፋው መሸሻን ይመስላል የአስፋው መንታ ተገኘ ብላ uncle ን ይዛ ወደ ሚዲያ መታ ነበረ። ከዚሁ ጋር በተያያዘ ጃፒ በፍጹም አባቴን አይመስልም፣ ጾታቸው ብቻ ነው የሚመሳሰለው የሚል ምላሽ ይዞ መጥቶ እንደነበረ እናስታውሳለን። ዛሬ ደግሞ በጣም ተሰምቶት ነው እና ሱሰኛ አትበሉኝ፣ እኔ በፍጹም ሱሰኛ አይደለሁም፣ የቤተሰብ ኃላፊነት ያለብኝ ሰው፣ የልጅ አባት የሆንኩ ሰው ነኝ እና እንደዚህ አይነት ስም አትስጡኝ፣ እኔ በፍጹም ሱሰኛ አይደለሁም ብሏል ጃፒ። እንደሚመስለኝ እኔ እንዳየሁት ከጀርባ የመጠጥ መዓት አለ እና like የሚሰራበት ቦታ ሊሆን ይችላል፣ ግን ሰዎች በሚያዩት ነገር ነው የሚፈርዱት። እና ጃፒ እንደ ሀሳብ ቦታን ቀይረህ ቅረጽ ነው እምለው። እሱም አንድ ሱሰኛ ከሚያስብሉ ነገሮች መካከል አንዱ ነው። ምክንያቱም የሆነ ነገር emotional ካረገ ብድግ አድርገህ ጭው ምናምን ልታረግ ትችላለህ ብለው ሰዎች ሊገምት ይችላል። ማን ያውቃል? Anyways እውነት ነው፣ ሱሰኛ አትበሉ እባካችሁ። በነገራችን ላይ አንዳንድ ጊዜ ዝም ብለን comment ላይ የራሳችንን የተሰማንን ስሜት በተናገርን ቁጥር እነዛ ሰዎች ላይ ምን ይፈጥራል የሚለውን ነገር አናስብም። እኛ መናገራችንን ብቻ ነው የምናየው እና ሀሳብ መስጫ ሳጥኑ ክፍት እስከተደረገ ድረስ የፈለጋችሁትን ሀሳብ መስጠት ትችላላችሁ። ግን at least ስትሰጡ ያን ሰው በማይጎዳ መንገድ የዛን ሰው ሞራል በመጠበቅ ምናምን ቢሆን፣ በቅንነት እንደዛ ቢሆን መልካም ነው ባይ ነኝ። እና ጃፒንም በቃ ፍቱት፣ ሱሰኛ አይደለሁም ብሏል። ሱሰኛ ካልሆነ ለምንድን ነው ሱሰኛ ነህ እያልን የምናስጨንቀው? Why? Why? Because እንዴ no መሆን የለበትም።
እዚህ ውስጥ ልገባ ነው። እንደኔ ደስ ይላችኋል ሰው ሲደነግጥ? እንግባ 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 እንግባ። አስባችሁታል? ግን ሙቃ እንዴት እንደሆነ። ወይኔ ገባው እኮ በኢየሱስ ስም ሰው ይይዛል ማለት ነው። አስባችሁታል? ሙቃ ምን እንደምትል ሲሞቅ አልተነቃነኩም አይደል ቤተሰብ?
3 days later.
ኧረ ሞቀኝ። ባልጠብቃት እኮ ወዲያው ትመጣ ነበር። ኧረ ቆየች። ብቅ ብዬ ሊያት ቆይ። ወይኔ ከዛ
ለምን ገባሽ አንቺ? ምን አለሽ? ምንድን ነው አንቺ ውስጥ ውጪ ውጪ ነበረ ለቀት ይሄንን ውጪ።
ወይኔ እንደ ቀልድ ሞቼ ነበር። እንደ ቀልድ እንደ ቀልድ ሞቼ ነበር። እኔ ዛባ ማርያምን የሚያማት ነው የሚመስለኝ። እንዴ ማለት ቀልዱስ ቀልድ ነው። እሙካ ባትሰማሽስ። አንድ ነገር ትዝ አለኝ። ልጅ ሆኜ ሁለት ጓደኞች አሉኝ እና ስንጫወት እኔ ከእነሱ ከፍ እላለሁ በእድሜ እና ቁም ሳጥን ውስጥ ገብቶ በቆየ ነው ጨዋታችን። የገገመ የሰገጠ ጭውቴ ነው የምንጫወተው እና ቁም ሳጥን ውስጥ ገብቶ በቆየ ከዛ አንዷ ገባች፣ ዘጋን። የተወሰነ ደቂቃ ምናምን በቃኝ አውጡኝ ስትል አስወጣናት። ያችኛዋም ገባች፣ አስወጣናት ምናምን። የእኔ ተራ ደረሰና እኔ ገባው ማለት ነው። Friend ኦች እረሱኝ ሄደዋል ለቤታቸው ምናምን። እግዚአብሔርን አልፎ ሳወራው እስቃለሁ። ቤተሰቦቼ እስካሁን ሲያነሱት ያንቀጠቅጣቸዋል። በስመ አብ ወልድ። እና ብጣራ ብጮህ ምን ብል ማን ይስማኝ? በቃ የሆነ like እምሞት ነው የመሰለኝ፣ እምሞት ማለት ነው። Finally ከስንት ደቂቃ በኋላ ትዝ ብሏት አንደኛዋ ልጅ እየሮጠች መታ ከፈተችልኝ።
እና ማዘርየው ያው ታውቃላችሁ እናቶች ምናምን ይናገሩባቸዋል። ምንም የሚዋሹት ነገር የለም። ማዘር ከስራ ስትመጣ ሪፖርት ተደረገላት። በቃ ልትበላይ ነው የደረሰችው። ልትበላይ ምን የሚሉት ጨዋታ ነው? ምን የሚሉት እና አሁን ሳባ የሚያስታወሰችኝ እሱ ነው። እና እባክሽ እባክሽ ሳቢቴ እባክሽ እንደው መረጋጋት ይታይብሽ። እሙካን አቃጥላ ልገላት ነው። እኔ ባሁኑ እንደው በሳማ እንደው ብታረጋት በጣም ነው ደስተኛ የምሆነው።
ጆርዲን በዛብህ ከእስር ተለቃለች። እንዲቆያችሁኝ ጠበቃ ሰብለ አሰፋ ነኝ። እንግዲህ እንደሚታወቀው በተለያዩ interview ዎቿ እንዲሁም ሴታ ሴት power በሚል የምናውቃት ጆርዲን በዛብህ ባለፉት ጥቂት ቀናት እስር ላይ እንደነበረች ይታወቃል። ነገር ግን በትናንትናው ዕለት ከእስር ተለቃ በሰላም ወደ ቤቷ መግባቷን ተረድተናል።
እንደ እውነታው ወገኖቼ እኔ መቼ ታስራ መቼ እንደተፈታችን ምንም አልገባኝም። ታስራ እንደነበርም አልሰማንም። ልትከሰስ እንደነበረ ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። ልትከሰስ ነው የሚል ነገር የምርም ከሷት ኖሯል። እንግዲህ ጆርዲ ታስራ ነው የተፈታችው ተብሏል። እንግዲህ ለእኛም እኛም ስንሰማ ደንግጠናል ወገኖቼ። እናንተም እንዴ ታስራ ነበር እንዴ እንደምትሉ ተስፋ አደርጋለሁ። ምክንያቱም ከቲክቶክ እንግዲህ አልጠፋችም፣ ስንት ቀን እንደታሰረችም አይታወቅም። ለማንኛውም ታስራ ተፈታለች ተብሏል። እንግዲህ እንኳንም ተፈታች።
መጣሁልሽ ዛሬ ከኔ 15 ቪዲዮ ጠብቁ። ጽድት ብዬ ነው መውጣው ከዚህ። ተመልከት እንግዲህ ፀጉራችን እያለሰለስን ነው፣ ቆዳችንም እየተስተካከለ ነው ያለው፣ እያማረብን ያለው። ተዘጋጅ ተዘጋጅ። 15 ቪዲዮ እንደኔ ቆንጆ የለም በዚህ ሀገር ውስጥ።
እኔ አዶናይ በነገራችን ላይ ማለት ነው አሁን ቀልድ እንችላለን እኛ ኮሜዲያንን ብለው ምናምን መድረኩን ከተቆጣጠሩት ሰዎች እኔ አዶኒ ማለት ነው በ real life ኡ የሚያዝናናኝ ሰው ነው። ዛሬ በቃ ያበደ ነው፣ ቀጠሮ አለበት ምናምን ምናምን ፏፈሽ ምናምን ብሏለች። ቅቤዋን ምናምን ተቀብታ ፊቷን ማስካራ ምናምን አድርጋ steam ደቅ ብላለች። ቀጥሎ ደግሞ በቢጎዲ ምናምን ተጠቅልሎ ካስክ ውስጥ ገብቶ እንደሚያሳየን ተስፋ አደርጋለሁ። አዶናይ ግፋበት፣ ማንንም እንዳሰማ፣ ጥፍርህንም ምናምን ተሞረድ ምናምን ቅንድብህን wax ምናምን ብቻ የሆነ የሆነ ነገሮች እየተሰራራሽ እንደምታሳይን ቀጣይ part 2፣ part 3፣ part 4 ምናምን እያልሽ ውበትን ጥበቃ ራስን ፍለጋ በሚል ማለት ነው። እኔ እውነት ለመናገር ራስን መጠበቅ በሚለው ነገር ቅር አይለኝም። ወንድ ልጅ ራሱን አይጠብቅ ብዬ አላስብም። ግን at least ቪዲዮ ምናምን ሲሆን በጣም ያዝናናል፣ ያስቃል፣ አልተለመደምም እና ለዛ ነው ብዙውን ጊዜ ወንድ ልጅ እንደዚህ አይነት ቪዲዮዎችን ሲሰራ ብዙ ቪዲዮዎች የትችት ቪዲዮዎች የሚሰሩበት ስላልተለመደ ነው። እና ያው ወንድ ልጅ ይሆናላ በቃ እንደዚህ የሴት ነው ተብሎ የሚባሉ ነገሮችን ሲያደርግ አልተለመደም፣ አልለመድንም። እስክንለምደው ታገሱን። እንደዚህ የምታደርገው ወንዶች ካላችሁ ታገሱን፣ እስክንለምደው ነው። እናቆምና wow wow፣ ዛሬ ቅቤ አቀባቡ በጣም ነው የሚያምረው በእውነት እንዲህ ነው በቃ ምናምን። ከዛ tutor ምናምን ትጀምራላችሁ። ቅቤ ስትቀቡ ከዚህ ከመሀል አናታችሁ ጀምሮ ሰንጠቅ ታደርጉትና ከፈል አድርጋችሁ እንደዚህ ውስጥ ውስጡ ምናምን ከዛ ማሳጅ አድርጉት ምናምን እያላችሁ tutor መስጠት ስትጀምሩ ያኔ ሀ ብለን ነው የምናያችሁ። Normal ይሆናል ማለት ነው። እስከዛው ግን እስክንለምደው እንደዚህ ፈገግ እያልን በቪዲዮቻችሁ እንቆያለን እና ራሳችንን ስንጠብቅ እንደሚደብራችሁ ለምትሉ ሰዎች ነው።
የአሜሪካ ኢሚግሬሽን ባለስልጣን በጥብቅ ይፈለግ የነበረውን ኢትዮጵያዊ በሜሪላንድ ግዛት ውስጥ በቁጥጥር ስር አዋለ። የአሜሪካ ኢሚግሬሽንና ጉምሩክ ግብረ ኃይል በትናንትናው ዕለት እንዳስታወቀው በጥብቅ ይፈለገው የነበረውን ኢትዮጵያዊ መያዙን አስታውቋል። እንደ ኤጀንሲው ገለጻ ኢትዮጵያዊ ግለሰብ ሙሉ ስሙ አብርሃም ብርሃኑ ታደሰ በመባል የሚታወቅ ነው። አብርሃም በሜሪላንድ ውስጥ በሚገኝ ታኮማ ፓርክ ውስጥ በሚገኝ ሆቴል በሚገባበት ወቅት ነው በኢሚግሬሽኑ ሰራተኞች በቁጥጥር ስር የዋለው። እንደ ግብረ ኃይሉ መግለጫ አብርሃም በመጀመሪያና ሁለተኛ ደረጃ አስገድዶ መድፈር ወንጀል 20 ዓመት እስራት የተፈረደበት በጥብቅ ሲፈለግ የነበረ ግለሰብ ነው።
ምን አይነት ታሪክ ነው እየሰማን ያለ ነው ወገኖቼ? አገራችን ውስጥ እየተደረገ ያለው ነገር አልበቃ ብሎ እንደገና ደግሞ ወደ ውጭ ሀገር፣ ባለፈው እንደምናስታውሰው እንግሊዝ ሀገር እዚህ ሀገራችን ውስጥ መላከፍ መጎናተል ምናምን እንደ normal ስለሚታይ ስለማይጠየቅ ሄደና እንግሊዝ ሀገር ሴቶችን ሲተነኳኩስ ምናምን ሸቤ ገባ። ገና በሄደ እኮ በጥቂት ቀናት ሳምንት ባልሞላ ጊዜ ውስጥ ማለት ነው። እንደገና ደግሞ ይሄ ግለሰብ በአሜሪካ ሴትን ልጅ በመድፈር ምናምን ምናምን፣ ጌታ ሆይ ድረስልኝ። ኢትዮጵያውያን ኧረ ተው! በምንድን ነው እየተጠራን ያለ ነው? በጣም እኮ በወረደ ነገር እኮ ነው የሀገራችን ስም እየተጠራ ያለው። እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ ጥሩነሽ ዲባባ እኮ የሀገራችንን ባንዲራ እያውለበለቡት ላባቸውን ጠብ አድርገው ለፍተው ሮጠው ጀግኖች ተብለው ነው። ያንን ስማችንን ለምንድን ነው እንደዚህ በብልግና ሴት በመድፈር በመላከፍ በምናምን በምናምን የሚጠፋው? ሰው ከሀገሩ ተሰዶ የሚሄደው ህይወቱን ለመቀየር ለማሻሻል፣ እዚህ የሚያገኘው ነገር በቂ ስላልሆነ የቤተሰቡን የራሱንም ህይወት ለመለወጥ ነው አይደል እንዴ? ደፋ ቀና ብሎ ከሰው በታች ሆኖ የሚሰራው። ስንቶች እንደዚህ እየሰሩ ባሉበት ሀገር እናንተ ባጠፋችሁ ጥፋት እኮ እዛ ሀገር የሚኖሩ ኢትዮጵያውያን በሙሉ ሽምቅቅ ብሎ ነው የሚኖሩት። እንዴ መቼ ነው የሴት ልጅ ጥቃት የሚያበቃው? በየሄዳችሁበት ሀገር ኢትዮጵያ የኢትዮጵያ ወንድ እንደዚህ ሴቶችን ሲጎነትል ታሰረ። በጣም እኮ የሚያሳፍር ነገር ነው።
ተደብቆ የቆየው ኢትዮጵያዊው ግብረ ሰዶማዊ መያዙ ተሰምቷል። ይህ ወጣት ልጅ በቲክቶክ ስሙ ቤኔስኮፕ በመባል ይታወቃል።
ራሳችሁ ስትንከባከባችሁ ሴታ ሴት አይደለችም፣ ተንከባከቡ። ወንድም ለሴትም ሳይሆን ለሁለቱ equal የሆነ right ነው opportunity። Opportunity አንዳንዴ ለመሳሳትም opportunity ሊሆን ይችላል፣ ግን በቃ እኩል ይሰጣቸው። መሳሳትም ቢሆን ትክክል ማድረግ ቢሆን equal right, equal opportunity።
አንዱ ግብረ ሰዶም የሚስፋፋበት ስትራቴጂ ወይም ደግሞ ስልቱ ይሄ ነው። ግብረ ሰዶማውያንን እንድንጠላቸው ተገቢ አይደለም። ግን life style ወይም ደግሞ ከጀርባ ያለው የህይወት ዘይቤያቸውን ደግሞ በማወቅ ህይወቱን ልንጸየፈው ያስፈልጋል።
እንደ ወንድ ሆኖ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያላቸው። ሰሞኑን የወጣውን ነገር ተውት፣ ጭራሽ የማንቀበለው ነገር አንፈልግም፣ አንቀበለውም፣ በጣም እንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለውን እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል።
የግብረ ሰዶማዊነት ድርጊትን እዚህ አገር ላይ ማለማመድ አይቻልም። በፍጹም በፍጹም ተቀባይነት የለውም። ሰሞኑን ቢኒ ምናምን በሚባል ልጅ ላይ የወጡት ፎቶዎችና አውዲዮዎች ማህበረሰቡን ቀስ በቀስ ለማለማመድ እየተጀመሩ ያሉ እርምጃዎች ናቸው። ስለዚህ ይህንን በየትኛውም አይነት ሰዎች ላይ ብናይ እንቃወማለን።
ይህ ወጣት ልጅ በቲክቶክ ስሙ ቤኔስኮፕ በመባል ይታወቃል። በቲክቶክ ላይ በሚያደርጋቸው ከኢትዮጵያውያን እሴት ውጪ በሆኑ ተግባሮች በርካቶች ይቃወሙትም ነበረ። ነገር ግን ከሰሞኑ የወጣው መረጃ እንዳመለከተው ከሆነ በዚህ ወጣት ልጅ ዙሪያ ከሰሞኑ የወጡ መረጃዎች እጅግ አስደንጋጭ ሆነው ተገኝተዋል። ልጁም በህቡዕ የግብረ ሰዶም አራማጅ እንደሆነም ተደርሶበታል። በርካቶችም ወጣቱ ከዚህ ልጅ እንዲጠነቀቅም መልእክት እያስተላለፉ ይገኛሉ።
Wow! እኔ በነገራችን ላይ ቢኒን እማቀው የነበረው መጀመሪያ እቺ best friend ኡ ማያ ነዋ ስሟ፣ ከእሷ ጋር ጉርሻ ጌንግ ላይ ድንቅ ቲቪ ላይ ጥንዱን ፈልጎ የመጣ ጊዜ ነው እና ከዛ በኋላ ነው ቲክቶክ ላይ እያወቅኩት የመጣሁት። እነሱም በጣም በፊት ይተዋወቁ ነበረ። ከዛ በኋላ ግን በጣም friendship ኣቸው ጠነከረ አይነት ምናምን ነገር ነው ማቀው። እና አሁን የሆነ የሴት ቀሚስ ለብሶ ምናምን post ተደርጎ አሁን እውነት ለመናገር account ኡ ተዘግቷል እና አዲስ account ከፍቷል። አልገባኝም እውነት ለመናገር እኔ ልጁ እንደዚህ አይነት ልጅ አይመስለኝም ነበረ። እውነት ከሆነ ግን እንቃወማለን።
እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብያለሁ፣ ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ። እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛኔ ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ፣ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ ተፈልጎ 3 ቀን፣ 3 ቀን ነው እሱ ቤት የቆየሁት።
ስንት ጊዜ ነገር ከሆንሽ? አረ ወቅቱ ስንት ጊዜ?
2 ቀን ቆይቶ
ወር፣ 6 ወር?
8 ወር፣ 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው አመት ነው።
እንግዲህ ይሄ ግለሰብ በዱባይ ሀገር ነው የሚኖረው። የቲክቶክ account ኡን ገብታችሁ ብታዩ ማለት ነው ሙሉ በሙሉ የመዝሙር እየዘመረ በቃ የቤተ ክርስቲያን መስቀል ምናምን አድርጎ በቃ በኦርቶዶክስ ስም የነገደ ሰው ነው። አንድን ሴት ልጅ ያለ ፈቃዷ ስራ አሰራሻለሁ ነው ምናምን በሚል ምክንያት ወረቀት የላትም እንደዚህ አይነት ነገር ፈጸመባት፣ አስገድዶ ደፈራት። እንደዛ ነው የተፈጠረው እና በጣም ያሳዝናል፣ በጣም ያሳፍራል። ኧረ በስመ አብ ምን አይነት እኔ ኬት ኬት እኔ አላቅም። እኔ ምን አይነት አስተዳደግ እንዳደጋችሁ፣ ምን አይነት ከየትኛው ማህበረሰብ እንደወጣችሁ፣ ምን አይነት ጭንቅላት እንዳላችሁ ጭራሽ ብላችሁ ብላችሁ በሃይማኖት ስም በቃ cover ሃይማኖት፣ ውይ እሱም ሃይማኖቱን የሚወድ ሰው የተባረከ ሰው እግዜር ነው እንደው በቃ እሱን የመረጠው ምናምን ሲባል በቃ ተርመጥምጦ ተልከስክሶ ይገኛል። የሴት ልጅ ጥቃት መቼ ነው የሚያበቃው የሚለውን ነገር ሳስብ እኔ በእውነት ይደክመኛል። ጌታ ምስክሬ።
ሰው በገመድ እየወጣ ነው፣ እያያችሁ ነው። እዩት። መኪና ተይዞ ሁላ በገመድ እየተወጣ እዩት። መኪና ሰው በመኪና ውስጥ ሰው ፈልጎ እኮ ነው እያወጣ ያለው።
ሐምሌ 16 ከቀኑ 9 ሰዓት አካባቢ ላይ በጣለው ኃይለኛ ዝናብ ነው ይሄ ሁሉ ጎርፍ የተፈጠረው። እንግዲህ የኮሪደር ልማት ነሽ ምንድነሽ ምንድነሽ መኪና ነሽ ምንድነሽ ጎርፍ ኤክስ ጥልቅልቅልቅልቅ አርጓታል። ሙሉ አዲስ አበባ ማለት በሚቻል ሁኔታ እንደተመለከታችሁት መኪኖች ሁሉ ሰምጠዋል። በጣም ከባድ የሚባል የጎርፍ አደጋ ተከስቷል። የሰው ሕይወት አላለፈም እንደሰማ ነው። እንግዲህ ንብረት ላይ ጉዳት ሊኖር ይችላል። ምክንያቱም በአያችሁት መልኩ መኪኖቹ ሰምጠዋል። ያ በራሱ ሊፈጥር የሚችለው ጉዳት ሊኖር ይችላል። ግን በአጠቃላይ እንደው ከእንደዚህ አይነት የጎርፍ አይነት አደጋዎች ይሰውረን። እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። ይሄን ቤት subscribe ማድረግ እንዲሁም like ና share ማድረግ እንዳይረሳ። እንዳስተካከል እንዳሻሸል የምትፈልጓቸው ነገሮች comment ላይ እንደ ሁልጊዜው ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ። የዚህ ቤተሰብ አባል መሆን ይቻላል። ማደግ፣ መፍካት፣ ማበብ ይቻላል። Subscribe በማድረግ ቤተሰብነታችንን እናጠናክር። እንድሰራባቸው የምትፈልጉትን ቪዲዮዎች የቲክቶክ account ኤ ኤፍራታ ዝና ኒው ይላል። At ን በማስቀደም mention ማድረግ ትችላላችሁ። ይመቻችሁ። Bye።